ሃሌሉያ! እስቲ ክብር ስጡት ለኢየሱስ፣ ክብር ጨምሩለት። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ያው ነው። አሜን ላለ ሰው በኢየሱስ ስም ዛሬ ከክርስቶስ ጋር ይገናኛል። አሜን ትለኛለህ ወይ? አሜን ስትል ቅባቱ ካንተ ጋር በኢየሱስ ስም ይገናኛል። ከቅባቱ ጋር ትነካካለህ። ከቅባቱ ጋር ትነካካለሽ። ሃሌሉያ! ኢየሱስ ጌታ ነው። እስቲ አማኝ ካለ ኢየሱስ ጌታ ነው ይበል። ድገምና በለው እስቲ፣ ድገምና ተናገር። አሁንም ድገምና ተናገር። ሃሌሉያ! ኢየሱስ ጌታ ነው። ክብር እንሰጣለን ለኢየሱስ። እንደ ቆምን ከአንድ ከእግዚአብሔር ቃል ስፍራ አካፍላችኋለሁ። በዚህ በሉቃስ ወንጌል ምዕራፍ 4 ከቁጥር 14 ያለውን ቃል ነው የማነበው። በጌታ በኢየሱስ ስም አነባለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወደ አደገበቱም ወደ ናዝሬት ወጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታት፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዮቹ ሰጠና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበረ፣ ከአፉም ከሚወጣው ከጸጋው ቃል የተነሳ wow እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህንን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግክ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለችው ወደ ሰራጲታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም። በነቢዩ በኢዩኤል በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያው ከንዕማን በቀር ከእነርሱ አንድ ስንኳን አልነጻም። በምኩራብም የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከከተማው ተሰርታባት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። የትኛውም ጨለማ በቃሉ ስልጣን ይገልበጥ። የትኛውም የአጋንንት መንደር ይናወጥ። የትኛውም ሟርት በኢየሱስ ስም ይመታ። የትኛውም ጨለማ በኢየሱስ ስም ይገፈፍ። እናመሰግንሃለን። በቃልህ ተናገረን። የቃልህ ፍቺ ያብራልን፣ ይብራራልን። በጌታ በኢየሱስ ስም አሜን። ክብር ጨምሩ ለጌታና ቁጭ በሉ። ሃሌሉያ። በዚህ ቃል ላይ ጌታ መንፈስ ቅዱስ የእያንዳንዳችንን ቋጠሮ ዛሬ በዚህ ምሽት ይፈታል። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቁጥር 29 ላይ ያለው ቃል ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከከተማው ተሰርታባት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ካጠገባችሁ ያለውን ሰው አልፈህ ትሄዳለህ በሉት። እስቲ ድገሙና ንገሩት። ዛሬ በዚህ ቃል ላይ እግዚአብሔር አላሳልፍ ያላችሁን ግድግዳ ይሰብርና አላሳልፍ ያለህን የጥል ግድግዳ ያፈራርስና አንተ ግን ይኸው በጠላት ሰፈር አልፈህ ትሄዳለህ። እስቲ አልፌ እሄዳለሁ በለኝስ። አንድ አማኝ ዛሬ ግን ከሆነ ነገር ወደ ሆነ ነገር shift ያደርጋል። ከሆነ አጣብቂኝ ህይወት ወጥቶ ወደ ሆነ ክብር በኢየሱስ ስም shift ያደርጋል።
አሜን የሚል አማኝ በኢየሱስ ስም አሁን ቅባቱ ያገኘዋል። ኤና ማጃና ማያራ ላዲያሳ ፓፓፓፓፓያ ለሚያምን ሁሉ እስቲ የጌታ መንፈስ በሉ በአንተ ላይ ነውና አልፈህ ሂድ በለው። እስቲ ነካ አድርገውና አልፈህ ሂድ በለው። ብቻ ግን የሆነ ሰው ከሆነ ነገር አልፎ ይሄዳል። ይኸውላችሁ ለዘመናት የተቆለፈ በር ዛሬ በኢየሱስ ስም ይከፈታል። ለዘመናት ጠላት ዲያብሎስ የዘጋው በር ዛሬ በኢየሱስ ስም ይከፈታል። አንተ ድገምና አልፌ እሄዳለሁ በለኝ። አልፈህ እንድትሄድ ዛሬ ይኸውልህ መንፈስ ቅዱስ በአንተ ላይ በውስጥ ዘልቆ ይገባል። ይዲዲዲዲዲ ደማናማሳ ኤላቱካ ቡራ ኢየሱስ ጌታ ነው። ዛሬ የአባቴ መንፈስ አንድን የወደቀ ሰው ወደ ከፍታ አውጥቶ የሆነ ቅባት ይጨምርበታል። የጌታ መንፈስ በለኝ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ዛሬ ማታ በለኝ ቅባቱ በል እባክህ ይፈስብኛል በል። አሜን ላለ አማኝ ዛሬ የሆነ ቅባት ይፈስበታል። እልልታ ጭብጨባ ለንጉሡ አምጡ። ማሳታፓያ ጌታ ይባርካችሁ። ቁጭ በሉ። ወይኔ ወይኔ፣ ስሙ። ይህ የትንቢት ቃል ቁጥር 21 ላይ ገብተን በምናነብ ጊዜ በኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ኢየሱስ ክርስቶስ ከመምጣቱ ለ1700 ዓመት በፊት የተነገረ ትንቢት ነው። ሃሌሉያ። ስሙኝ፣ ኢሳይያስ የሚሉት የእግዚአብሔር ሰው ኢየሱስ ክርስቶስ ከመምጣቱ አስቀድሞ ለ1700 ዓመት በፊት፣ አሜን፣ በዛን ሰዓት በመንፈስ ተነድቶ ኢየሱስ ክርስቶስ መጥቶ ሰዎችን ነፃ እንደሚያወጣ የተነገረ ትንቢት ነው። አሜን። እና ኢሳይያስ በመንፈስ በነበረ ጊዜ በእስራኤላውያን የሚኖሩትን የእግዚአብሔር ሕዝቦች የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ። ይኸውልህ የምስራች የተባለው ወንጌል ነው። አሜን አሜን። እንዲያው አሁን የሆነ አንድ ሰው የሆነ ነገር ሊነግራችሁ ሲፈልግ፣ የሆነ የማታውቁት የሆነ ነገር ሊነግራችሁ ሲፈልግ የምስራች ነው አይደል የሚላችሁ? እንግዲያው ዛሬ የምስራች፣ እንግዲያው ዛሬ የምስራች፣ አንድ አማኝ የሆነ ነገር ይቀበላል። እርሱም ይኸው በወንጌል ውስጥ የሚፈልቅ በረከት ነው። በክርስቶስ በኩል የሚመጣ በረከት ነው። አሜን ስትል እግዚአብሔር ዛሬ ከዚህ በረከት ጋር ያገናኝሃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና ኢሳይያስ በዛን ዘመን እነሆ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ምን ብሎኛል አለ? ምን ብሎኛል አለ? ይኸውላችሁ ዛሬ የምስራች እነግራችኋለሁኝ። ለዘመናት አልፈጸም ያለ ትንቢት ተነግሯችሁ ከተስፋ ቃላችሁ ጋር አልገናኝ ብላችሁ ቆማችሁ ካለ ዛሬ ወንድሜ የምስራች እነግርሃለሁ። ተቀብተህ ትወጣለህ። ከትንቢትህ ጋር ትገናኛለህ። ከተስፋ ቃልህ ጋር ትገናኛለህ። አሜን ያለ አማኝ በኢየሱስ ስም አሁን ሆነበት። ይናማስ ኦ ጌታ ይባርካችሁ። ሃሌሉያ። ይኸውላችሁ በዚህ ቃል ላይ ኢሳይያስ የተነገረው ትንቢት በኢየሱስ በኩል ምን አለ? እስቲ ተፈጸመ በሉ። ይኸውላ በእንተና የተነገረህ፣ በእንትና የተነገረህ፣ በነቢይ እንተና የተነገረህ፣ በሐዋርያው እንተና የተነገረህ ትንቢት የሚፈጸመው ዛሬ በዚህ ምሽት ነው። ምን አገባኝ አንተ ባታምን እኔ አምኜ እናገርብሃለሁ። አሜን ስትል ግን ለዘመናት የተነገረ ትንቢት ዛሬ በኢየሱስ ስም ተፈጸመ። አንድ ሰው ግን የሆነ ጆሮ ተከፍቶ ከክብሩ ጋር ተገናኝቶ የሚተነብይ ጀግና አለ። ዋዋዋዋዋዋዋዋዋው ኤላባ ጃና ማያ ኤሎሶቶኮራ አማካካካራያ ኤሎሶቶቶፖራ ለሚያምን ሁሉ ይቻላል ወይ? ዛሬ ጆሮህ እንዲከፈት ይቻላል ወይ? ዛሬ ዓይንሽም እንዲያይ ይቻላል ወይ? ይቻላል ብለህ ስትቀበል ተችሎ ትወጣለህ። ክብር ጨምርና ቁጭ በል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እዚህ ላይ ትንሽ ነገር መናገር እፈልጋለሁ። ኢየሱስ ክርስቶስ በዛ በምኩራብ ውስጥ ገብቶ ማገልገል ሲፈልግ የነቢዩን የኢሳይያስ መጽሐፍ አወጣና የጌታ መንፈስ በእኔ ላይ ነው። አሁን ስሙኝ፣ የጌታ መንፈስ በእኔ ላይ ነው ያለው ኢየሱስ የቤተ ክርስቲያን ምሳሌ ነው። ኢየሱስ የቤተ ክርስቲያን ሞዴል ነው፣ ጉልላት ነው። ኢየሱስ መጀመሪያም ከሥላሴ አካል አንዱ አምላክ ነው ስጋ የሆነው። ስሙኝ፣ አሁን ኢየሱስ የጌታ መንፈስ በእኔ ላይ ነው ሲል በኢየሱስ በኩል የፈሰሰው መንፈስ ዛሬ በቤተ ክርስቲያን ነው ማለት ነው። ኢየሱስን አምነው የተቀበሉ ሰዎች እነሱ የጌታ መንፈስ በውስጣቸው አለ ማለት ነው። አሁን የጌታ መንፈስ በእኔ ላይ ነው አለ ብለን እንሄደው ሳይሆን ይኸውላችሁ የጌታ የእግዚአብሔር መንፈስ በአንተና በአንቺ ውስጥ አለ ነው። ይኸውላችሁ መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ብሎ ይነግራችኋል። እናንተ የሕያው እግዚአብሔር ቤተ መቅደሶች ናችሁ። አንትሙ ውእቱ ታቦቱ ለመንፈስ ቅዱስ። ስማ፣ እናንተ የመንፈስ ቅዱስ ማደሪያዎች ወይም ደግሞ ታቦቶች ናችሁ። አንተ ስማኝ፣ በየዓመቱ የምትሸከመው ታቦት የለህም። ስማ፣ እኔ በየዓመቱ የማነግሰው ታቦት የለኝም። ለዘለዓለም የማነግሰው ታቦት አለ። አሜን በል። ምን ነክቶሃል? ምን ነክቶሻል እህቴ? ጥምቀት በገባ ቁጥር ተሸክመሽ የምትሄጂው ታቦት የለሽም። አንተ ራስህ ለዘላለም ተሸክመው የምትሄድ ታቦት አለ። እርሱም በናዝሬቱ በኢየሱስ በኩል የፈሰሰው መንፈስ ነው። አሜን በል። እጅን ከፍ አድርግና እኔ በለኝ የመንፈስ ቅዱስ ማደሪያ ታቦት ነኝ በል። ኢየሱስ ጌታ ነው። ለዘላለም ይኸውልህ ተሸክሜው የምጓዝ በእምነት የተቀበልኩት ጽላት በውስጤ ውስጥ ተጽፎ ያለ እውነተኛ አማናዊ ታቦት አለ። እርሱ ኢየሱስ ይባላል። በዚህ በኤርምያስ መጽሐፍ ምዕራፍ 31 ቁጥር 31 ላይ ገብታችሁ ስታነቡ እነሆ ከይሁዳ ቤት ጋር የምገባው ኪዳን ይህ ነው ይላል ጌታ። እነሆ ከግብፅ አገር እጃቸውን አወጣቸው ዘንድ እጃቸውን ይዤ ወጣኋቸው አይነት ኪዳን አይደለም። ምን አይነት ኪዳን ነው? አዲስ ኪዳን የምገባባት ወራት ይመጣል። እነሆ ሕጌን በልቦናቸው እጽፈዋለሁ፣ በልቦናቸውም አኖረዋለሁ፣ እኔም አምላክ እሆናቸዋለሁ።
እጅህን ከፍ አድርግና እኔ በለኝ በውስጤ የተጻፈ ጽላት ነኝ በል እባክህ። ይኸውልህ ከዛ በኋላ ይኸው የዕብራውያን ጸሐፊ ምዕራፍ 7 ቁጥር 16 17 ላይ ገብተህ ስታነብ ይነግርሃል እንዴት ያ በኤርምያስ በኩል የተነገረው ትንቢት በዚህ በዕብራውያን መጽሐፍ ተፈጽሞ አንተ ራሱ ታቦት እንደሆንክ አንቺ ራሱ ጽላት እንደሆንሽ ይነግርሻል። የሚያወጣልኝ ሰው ተለዋውጣልኝ። ለሚያምን ስንት ነው የሚቻለው እንዴ? ስለዚህ የጌታ መንፈስ በእኔ ላይ ነው ስንል የምናፍርበት አይደለም። ተሸክመነው የምንሄድ ጣውላ የለንም። ተሸክመነው የምንሄድ ታቦት የለንም። በየዓመቱ የምንሸከመው የሆነ ቁስ አይደለም፣ ቁስ አይደለም። ከቁስ የዘለለ ነው። አሜን በል። ዛላታ ካፓራጃና ሃሌሉያ። አሜን ትለኛለህ? አሜን ትላለህ ሆይ? ኢየሱስ ክርስቶስ ጌታ ነው። ለሚያምን ስንቱ ስንቱ ነው የሚቻለው? ሃሌሉያ። ስለዚህ ይኸውላችሁ ለዘላለም በእምነት በውስጣችን ተጽፎ ያለ ምን አለ? በጽላት በልባችን ጽላት ላይ ተጽፎ ያለ ምን አለ? እ እ ቃል በል እስቲ። ኢየሱስ ጌታ ነው። በውስጣችን ይኸውላችሁ በልባችን ሰሌዳ ላይ የተጻፈ ምን አለ? ቃል አለ። በዛ በብሉይ ኪዳን ዘመን አስርቱ ቃላት የሚባለው አስርቱ ቃላት ሙሴ ወደ ተራራው ወጥቶ ከእግዚአብሔር ጋር ስምምነትን አድርጎ ይዞት የወረደ በሁለት ጽላት ላይ ተጽፎ የነበረ አስርቱ ቃላት እለተጽፋ በአጻቢሁ ለእግዚአብሔር ቀዲሙ ዜናወነ በየውጣ። ይኸውላችሁ አስርቱ ቃላት የሚባሉት ይህንን አድርግ ይህንን አታድርግ የሚል በእጆቹ ጽፎ ነው የሚለው። በእጆቹ ጽፎ አሜን ትለኛለህ። ከዛ በሁለት ጽላቶች ላይ በእጆቹ ጽፎ ለማን ሰጠው ይላል? ለሙሴ ሰጠው ይላል። ሰዎች የሚመሩበት ማለት ነው። ያ ጽላት ደግሞ መቀመጫ አለው። ምን አይነት መቀመጫ ነው ብትል ታቦት። ስለዚህ ያ ጽላት በአንተ ታቦት ላይ ነው የተቀመጠው እያልኩ ነው።
ፊተኛው ኪዳን
ፊተኛው ኪዳን ነቀፋ ባይኖረው
ለሁለተኛው ስፍራ ባልተፈለገ ነበር።
ለሁለተኛው ስፍራ ባልተፈለገም ነበር።
እነርሱን እየነቀፈ
እነርሱን እየነቀፈ እንዲህ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ።
እነሆ ከእስራኤል ቤትና አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን
ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ዘመን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም።
ከአባቶቻቸው ጋር እነርሱ በኪዳኔ አልጸኑምና
እነርሱም በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል የሰራዊት ጌታ እግዚአብሔር።
ከዚያም ወራት በኋላ
ከዛም ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነውና ይላል ጌታ።
ከእስራኤል ቤት ጋር የምገባው ቃል ኪዳን ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል።
ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል።
እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም።
እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም።
ከታናሹ ጀምሮ
ከታናሹ ጀምሮ እስከ ታላቁ ድረስ ምን ይሉኛል?
ሁሉ ያውቁኛል።
ሁሉ ያውቁኛል።
አመፃ
አንተ ክብር ጨምር እባክህ። ከዛሳ አመፃቸውን ደግሜ አላስብም። እንደ በፊቱ በሆነ ነገር አቅም አጠው በጉስቁልና ውስጥ አይገቡም። ሕጉን ፈጽም ተብለው ሕጉን አለመፈጸም አይችሉም። ምክንያቱም ለአንዴና ለመጨረሻ ጊዜ ከሕግ በላይ ሆኖ ኢየሱስ የሚባለው ያንን የሕግ እርግማን ምን ብሎታል? ሽሮታል። በል እባክህ።
ሽሮታል።
ሃሌሉያ። ስለዚህ አዲስ ኪዳን የሚባለው የናዝሬቱ ኢየሱስ ይኸው በመስቀል ላይ ተሰቅሎ ደሙን በማፍሰስ ይኸውላ አሮጌውን ነገር የሻረበት ነው። አሜን በል። ዛሬ ይኸው አሮጌ የሆነ ማንነት ከእያንዳንዳችሁ ላይ ይራገፋል። ስሙኝ፣ የምስራች እነግራችኋለሁ። ከዚህ ቃል የተነሳ አሮጌ ማንነትን አራግፈህ ትወጣለህ። የሆነ አሮጌ የሆነ ማንነት ተራግፎ ትሄዳለህ። አሜን ስትል በኢየሱስ ስም ተራገፈ። ማሲያና። ስለዚህ ኢየሱስ ክርስቶስ ያ በኢሳይያስ የተነገረውን ትንቢት አመጣና የጌታ መንፈስ በእኔ ላይ ነው። እስቲ ኢየሱስ በል እስቲ። የሰበከልኝ የእውነት መንፈስ በእኔም አለ። እውነት አለ ባንተ ላይ፣ በአንቺ ላይ አለ። በጌታ በኢየሱስም ዛሬ አሮጌ ማንነት ከዚህ መንፈስ የተነሳ ይራገፋል። አሮጌ የሆነ ማንነት በቃሉ ስልጣን ዛሬ ተራግፎ ትሄዳለህ። ዢካማሳ አታካኒያ እያየነው እንሂድ። ሉቃስ 4:14። ሰላም ናችሁና ሰላም ያልሆነ ሰው፣ አኩርፎ የመጣ ሰው፣ ተናዶ የመጣ ሰው ዛሬ ስቆ ነው የሚወጣ። ምክንያቱም አንተ ይኸውልህ ልታለቅስ አልተጠራህም፣ ልታዝን አልተጠራህም፣ ልታለቅሺ ልታኮርፊ አልተጠራሽም። ሃሌሉያ። ጭንቀትሽን ይኸው በቀራንዮ መስቀል ላይ አንገቱን ደፍቶ አንቺን ቀና ብለሽ እንድትራመጅ፣ አንተን ቀና ብለህ እንድትሄድ አድርገዋል። ዛሬ ይኸው ባለ ይኸው ሳይገባህ ይኸው አንገትን ደፍተህ መጠህ ሊሆን ይችላል። እህቴ ስሚ፣ ሳይገባሽ አንገትሽን ደፍተሽ መጠሽ ሊሆን ይችላል። ግን ዛሬ ከመንፈሱ የተነሳ ቀና ብለሽ ነው የምትሄጂው።
ኢየሱስም በመንፈስ ኃይል
በመንፈስ ኃይል ወደ ገሊላ ተመለሰ።
ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ
ስለሱም በዙሪያው ባለችው ሀገር ሁሉ ዝናው ወጣ።
ዝናው ወጣ።
ስሙኝ፣ የመንፈስ ኃይል ሲመጣ፣ የመንፈስ ኃይል ሲገባባችሁ በሆነ ነገር በሆነ ነገር ዝናችሁ ይወጣል። አሜን። የሆነ ቅባታችሁ ሲጨምር ጨቡዴው በጣም ይናደድና ዝናችሁን ራሱ ጨቡዴ ያወጣዋል። የሆነ ነገር በቃ በአንተ ላይ እግዚአብሔር መስራት ሲጀምር፣ እህቴ በአንቺ ላይ እግዚአብሔር መስራት ሲጀምር ሰፈሩ ሁሉ ነውጥ ነው የሚሆነው። ይኸውላችሁ ኢየሱስ ክርስቶስ ከዚህ ወደ ኋላ ገብታችሁ ስታነቡ የተፈተነበት፣ የተራበበት፣ ያዘነበት ጊዜ ነበረ። ከዛ በኋላ ግን ይኸውላችሁ ከሐዘን በኋላ ግን በመንፈስ ኃይል ይላል ወደ ገሊላ ምን አለ ይላል፣ ተመለሰ ይላል። ዛሬ ይኸው ወደ ተራራው መጣችኋል፣ ወደ ድንኳኑ ገብታችኋል። በመንፈስ ኃይል ግን ተለውጣችሁ ነው የምትወጡት። በመንፈስ ኃይል ግን ይኸው ተቀይረህ ነው የምትወጣው። በመንፈስ ኃይል ግን ተለውጠሽ ነው የምትወጪው። ሃሌሉያ። አንዳንድ ጊዜ ጠላት በጣም ይሞኛል። በጣም ነው የሚሞኘው። የሆነ በሆነ ነገር ተሰናክለህ የምትቆም፣ በሆነ ነገር ተሰናክለሽ የምትቆሚ ነው የሚመስለው። እስቲ እኔ በል እስቲ በአባቴ መንፈስ በጥንካሬ እሄዳለሁ በለኝ። የሆነ ታምራት ሲሆን፣ የሆነ ሽባ ሲዘል፣ የሆነ ጎባጣ ሲቃና፣ የሆነ ሰው ከHIV ሲፈወስ፣ ከካንሰር ሲፈወስ፣ ይሄማ በሆነ ነገር ነው የሚሉ አሉ፣ የሚያስወሩ አሉ። እጅን ከፍ አድርግና ፈዋሽ በለኝ። የናዝሬቱ ኢየሱስ ብቻ ነው በል። ታምራትን የሚያደርግ፣ በተአምራት ሰዎችን የሚያነጻ የሚያጸና ኢየሱስ ብቻ ነው በለኝ። ክብር አምጣለት ለዚህ ጌታ። ከዛሳ ምን አለ?
እርሱም በምኩራባቸው
እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር።
ያስተምር ሁሉም ያመሰግኑት ነበር።
አሁን በጣም የተቸገርነው ምኩራቡ ውስጥ ብዙዎች ይደነቃሉ፣ ብዙዎች እንትን ይላሉ፣ ያመሰግናሉ፣ wow ይላሉ። ከምኩራቡ ከወጡ በኋላ ነው ችግሩ። ከምኩራቡ ወጥተው የሆነ ካፌ ላይ የተቀመጡ ጊዜ ይሄ ነገር ግን ከምን ይሆን ይላሉ። ሰበርኩልህ፣ ሰበርኩልሽ። ኢየሱስ በምኩራብ ውስጥ በሚያስተምር ጊዜ ሁሉም ያመሰግኑትና ይደነቁ ነበር ይላል። አዳምጠኝ። ምኩራብ ማለት አዳራሽ ማለት ነው። ምኩራብ ማለት አዳራሽ ማለት፣ አዳራሽ ውስጥ ይኸውልህ አለመስማት አይችሉም፣ አለመቀበል አይችሉም፣ አለማመስገን አይችሉም። ግን ከምኩራቡ ከወጡ በኋላ ግን ይኸውልህ የሆነ ሻይ የያዙ ጊዜ፣ የሆነ ቡና የያዙ ጊዜ፣ የሆነ ገበጣ ጨዋታ የጀመሩ ጊዜ እሱን ነው የሚበሉት። ሃሌሉያ። የአሁኑ አማኞች ቅዱሳኖችም ከምኩራቡ ከወጡ በኋላ ጨቡዴው እዛ መንገድ ላይ ነው የሚይዛቸው። ዛሬ እጅን ከፍ አድርግልኝ። በሆነ ነገር እንዳትሸነፍ የሆነ ኃይል ዛሬ ያገኛል። በሆነ ነገር እንዳትወድቅ ዛሬ የሆነ ኃይል በአንተ ላይ ይገጠማል። ዛሬ ይኸው መንፈሳዊ ጆሮ ተገጥሞላቸው የሚወጡ ጀግኖች አሉ። እኔ ነኝ የሚል አለ ወይ? እኔ ነኝ የሚል አለ? እንግዲያውስ በኢየሱስም ሆኖልሃል። ቶሎ ቶሎ እንበልና እንጨርሰው። ማላታካ።
ወዳደገበትም ወደ ናዝሬት መጣ።
ወዳደገበትም ወደ ናዝሬት መጣ።
እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ።
እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። እንደ ልማዱ የእሱ ልማድ ምኩራብ ውስጥ ገብቶ፣ ይኸውላችሁ፣ ምኩራብ ውስጥ ገብቶ ማስተማር ነው። ሰዎች ነፃ እንዲወጡ መናገር ነው። ኢሳይያስ የተናገረውን ያን የምስራች ወንጌል መስበክ ነው። የእሱ ልማድ ነው። ሌላ ልማድ የለውም። ጠላ ቤት አይሄድም፣ ጠጅ ቤት አይሄድም፣ የሆነ ቡና ቤት አይሄድም። ዛሬ ይኸው ከሆነ ቁስ ላይ የሚያወጣ የእግዚአብሔር መንፈስ ጉብኝት በኢየሱስም በእያንዳንዳችሁ ላይ ይለቀቃል። እንደ ልማዱ በምኩራብ ውስጥ ገብቶ ያስተምር ጀመር። ሃሌሉያ።
አሜን። የነቢዩንም የኢሳይያስ መጽሐፍ ሰጡት።
የነቢዩንም የኢሳይያስ መጽሐፍ ሰጡት።
መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና።
መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። እጅን ከፍ አድርግልኝ። ይኸውልህ በጣም ወላጫ ድሃ ማለት ወንጌል የሌለው ነው፣ ኢየሱስ የሌለው ነው። ዛሬ ይኸው ብዙ ድሆችን ባለጸጋ የሚያደርግ የእግዚአብሔር ቅባት በኢየሱስ ስም በአንተ ላይ ይፈሳል።
አሜን።
ብዙ ሰዎችን ነጥቀው የሚያወጣ የእግዚአብሔር ኃይልና የእግዚአብሔር መንፈስ በኢየሱስ ስም ዘልቆ ወደ ውስጥ ይገባል።
አሜን።
እስቲ እኔ በለኝ።
እኔ የንጉሱ ካህን አገልጋይ ነኝ።
የንጉሱ ካህን አገልጋይ ነኝ በለኝ። እኔ እኮ ይገርመኛል። ይኸውልህ አንተ አገልጋይ የሆንከው፣ አንቺ አገልጋይ የሆንሽው ገና ኢየሱስ ክርስቶስን የግል አዳኝሽና መድኃኒትሽ ጌታሽ አድርገሽ የተቀበልሽ ቀን ነው። አሜን ትይኛለሽ? ዛሬ ይኸው በስልጣን የሚያገለግሉ ሴቶች፣ ወንዶች ከዚህ ጉባኤ ይነሳሉ።
አሜን።
አሜን ትለኛለህ?
አሜን።
በኢየሱስ ስም አንተው ራስህ ትነሳለህ።
አሜን።
ይኸውላችሁ መጽሐፍ ቅዱስ በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ደስ የሚል ቃል አለ። እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ ምንድን ናችሁ? የተለየ። እስቲ ለርስቱ በላይ እባክህ።
ለርስቱ የተለየሁት በክርስቶስ ስላመንኩ ነው።
የተለየሁት በክርስቶስ ስላመንኩ ነው በል። ካህን የሆንኩት በክርስቶስ ስላመንኩ ነው በል።
የሆንኩት በክርስቶስ ስላመንኩ ነው።
ይኸውልህ ለማገልገል ማለት ነው ምሁር መሆን አይጠበቅብህም። ለማገልገል በጣም ምሁር መሆን አይጠበቅብህም። በጣም ምሁር መሆን አይጠበቅብሽም። ቴዎሎጂ ገብተሽ ይኸውልህ እንትን ዶክትሬት መያዝ አይጠበቅብሽም። ስንቶቹ ቴዎሎጂ ተመርቀው ዲግሪ ኖሯቸው ባዶ የሆኑ አሉ። ስማኝ፣ ዛሬ የእግዚአብሔር መንፈስ አንተን ይኸውልህ ከምሁራኖች በላይ፣ ከሊቃውንቶች በላይ ሊቅ አድርጎ፣ ምሁር አድርጎ፣ በአፍ ቃል ላይ የሚሰራብህ ሆነ ነው የምትወጣው። አዎ አዎ፣ ጌታ ምስክሬ ነው። አዎ አንተ ይኸውልህ በቃል ከሆነ በእውቀት ከሆነ ይኸው ሳጥናኤልን የሚያክል አዋቂ የለም። ልንገርህ፣ ኢየሱስ እንኳን ይኸው 40 ቀን 40 ሌሊት በጾመ ጊዜ ከዛ በኋላ ከ40 ቀን በኋላ ተራበ ይላል። ምንም አልበላም አልጠጣም ይላል እዚሁ ቃል ላይ። ከዛ በኋላ ምን አለው ይላል? ፈተነው ይላል። ኢየሱስን የፈተነ ነው። ኢየሱስን ቃል እየጠቀሰ የፈተነ ነው ጨቡዴው። ስማኝ፣ ይኸው በቃሉ የሚኖርለትን ነው እግዚአብሔር የሚፈልገው። አንቺ እውነት እግዚአብሔር ይስራብኝ የምትይ ከሆነ በቃሉ ኑሪ። ወንድሜ በቃሉ ስትኖር ብቻ ነው በአንተ ላይ እግዚአብሔር መስራት የሚጀምረው። ዛሬማ ከታዛቢነት መንፈስ የሚያወጣ የእግዚአብሔር መንፈስ በአንተና በአንቺ ላይ ይለቀቃል። አሜን ስትል በኢየሱስ ስም ይሆንልሃል። ሃሌሉያ። እሺ፣
ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ።
ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ።
መጽሐፉንም
ስሙኝ፣ ወንጌል ማለት ይኸው የታሰሩትን መፍታት ነው። የተጠቁትን ነፃ ማውጣት ነው። ወንጌል ማለት ይኸው የወደቁትን ማንሳት ነው። እውሮችን እንዲያዩ ማድረግ ነው። ለዚህ ነው ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ። ሰዎች እያዩ እንዳያዩ የሆነ መጋረጃ ፊት ለፊታቸው ላይ ተቀምጠዋል። ከፍ አድርግ እጅህን። ዛሬ ይሄ መጋረጃ ይቀደድና ፊት ለፊት የኢየሱስን መልክ የምታይበት ሰማያዊ ዓይን በኢየሱስ ስም ይገጠምልሃል። ፊት ለፊት ኢየሱስን የምትመለከትበት ሰማያዊ ዓይን በኢየሱስ ስም በአንተ ላይ ይገጠማል። በኢየሱስ ስም ለአንቺ ይገጠማል። እኔ ነኝ ስትል በኢየሱስ ስም ሆኗል። አዎ አምኖ ለተቀበለ ሰው አምነ ስትቀበል ሳላታ ካኒያ ሩታ ካፖሳ ሃሌሉያ። እሺ ከዛስ?
መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ።
መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ።
በምኩራብም የነበሩት ሁሉ በምኩራብም የነበሩት ሁሉ
በምኩራብም የነበሩት ሁሉ
ትኩር ብለው ይመለከቱት ነበር።
ትኩር ብለው ይመለከቱት ነበር።
እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር።
እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር።
ሁሉም ይመሰክሩለት ነበር።
ሁሉም ምን ይሉለት ነበር?
ይመሰክሩለት ነበር።
ይመሰክሩለት ነበር።
ከአፉም ከሚወጣው
ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር።
እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር።
ስማ፣ ከፍ አድርግ እጅህን ስማኝ። ከዚህ ስትወጣ ይህ ትናንትና የምናውቀው እንትና አይደለም እንዴ? ለውጡ ከየት የመጣ ነው? እኔ ልናገርባችሁ፣ እኔ ልተንብይባችሁ። ትናንትና የምናውቀው ይሄ ኢዩኤል አይደለ እንዴ? ዛሬ ምን አግኝቶት ነው? ዛሬ ምን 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 መጥቶበት ነው እስከሚሉ ድረስ፣ ሰዎች እስከሚደነቁ ድረስ ከጸጋው ቃል የተነሳ ብዙ ሰዎች እየተደነቁ ወደ አንተ ይመጣሉ።
አሜን።
አሜን ስትል በኢየሱስም በአንተም ላይ ይመጣ።
አሜን።
አንተ ሊመጣብኝ ነው። ሁላ ሻካታፓያ ለሚያምን ስንቱ ይቻላል?
ሁሉ ይቻላል።
ስንቱ ይቻላል?
ሁሉ ይቻላል።
በእውነት ይቻላል ትላለህ።
ሁሉ ይቻላል።
ዛሬ ይኸው ከጸጋው ቃል የተነሳ ተለውጠህ ተለውጠሽ ትሄጃለሽ።
አሜን።
ክብር ጨምርና ቁጭ በል። ሃሌሉያ ሃሌሉያ ሃሌሉያ። ኦ እሺ።
እርሱም ያለ ጥርጥር ይህን ምሳሌ
እርሱም ያለ ጥርጥር ይህንን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው
ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው እንዲሁም
የሰማነውን ሁሉ በዚህ በገዛ ሀገርህ ደግሞ አድርግ ትሉኛላችሁ ይኸው ስለ ነገው እየተናገረ ነው።
በዚህ በገዛ ሀገር ደግሞ አድርግ ትሉኛላችሁ አላቸው።
ስለ ነገው እያወራ ነው። ስለ መስቀሉ እያወራ ነው። ስለ ሞቱ እየተናገረ ነው። ልክ ኢየሱስ ክርስቶስ ከተሰቀለ በኋላ ትናንትና እኮ የሞቱትን ስታስነሳ ነበር። አይነ ስውር ስታበራ ነበር። 38 ዓመት በደዌ ዳኛ በአልጋ ቁራኛ የተያዘውን ያንን ሰው እኮ ተነስ ብለህ አልጋውን ተሸክሞ ሲሄድ አይተናል። አላዛር ሞቶ 4 ቀን ሆኖት ከ4 ቀን በኋላ አላዛር አላዛር ጻ መቃብር አፋ ብለህ የሞተውን አላዛርን ስታስነሳ ነበር። እስቲ አሁን ከመስቀል ውረድና እንመንብህ አላሉትም እንዴ? እስቲ ከመስቀል ውረድ፣ እስኪ ራስህን አድን። ተመልከቱ፣ ይህ የተነገረው ትንቢት ይፈጸም ዘንድ ነው። የተነገራችሁ ትንቢት ያልተፈጸመ እጃችሁን ከፍ አድርጉ። እንዴ ሁሉም አልተፈጸመም። በላው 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 መልእክት አለኝ፣ ከፍ አድርግ። ይኸው የትንቢት ዝናብ ወርዶባችሁ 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 እስካሁን ድረስ ያልተፈጸመላችሁ ሰዎች መልእክት አለኝ። ዛሬ ማታ ኢየሱስ እንዳለው ተፈጸመ። ኢየሱስ እንዳለው ተፈጸመ። ኢየሱስ እንዳለው ተፈጸመ። አማኝ የሆነ ሰው ተፈጸመ ይበል።
ተፈጸመ። ተፈጸመ።
ምን አላት?
ተፈጸመ።
ምን አለ?
ተፈጸመ።
ወይኔ ዛሬ ይኸውላችሁ ከሆነ ክብር ጋር ትገናኛላችሁ።
አሜን።
ከሆነ ነገራችሁ ጋር ዛሬ የሚያገናኝ ኃይለኛ የሆነ እግዚአብሔር መንፈስ በእናንተ ላይ ይፈሳል።
አሜን።
ምድረ በዳ የሆነ ማንነት ዛሬ በመንፈሱ ረክቶ ይወጣል።
አሜን።
ኦ እስቲ የጌታ መንፈስ በሉ።
የጌታ መንፈስ በእኔ ላይ ነው።
በእኔ ላይ ነው። ለድሆች ወንጌልን የምሰብክበት ታላቅ ቅባት ዛሬ ያገኘኛል።
ለድሆች ወንጌልን የምሰብክበት ታላቅ ቅባት ዛሬ ያገኘኛል።
ስለዚህ አልፌ እሄዳለሁ በለኝ።
ስለዚህ አልፌ እሄዳለሁ።
ክብር ጨምራ።
ማካታ ሴቤሽ
ለሚያምን ሁሉ ለሰው የማይቻል ለእግዚአብሔር
ይቻላል። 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 ይቻላል።
እግዚአብሔር እንዲህ ብሎኛል። ዛሬ ይኸውላችሁ አላሳልፍ ያላችሁን ነገር አልፋችሁ እንድትሄዱ የሚያደርግ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ በእናንተ ላይ መስራት ይጀምራል።
አሜን። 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 አሜን።
አሜን፣ አሜን፣ አሜን።
አሜን።
አሜን፣ አሜን፣ አሜን።
አሜን።
በኢየሱስ ስም አሜን ስትል ሆኗል።
አሜን።
ሃሌሉያ፣ ሃሌሉያ፣ ቶሎ ቶሎ እንጨርሰው።
አሜን። ሃሌሉያ። ማካቲያስ እንዲህም አለ፣ እውነት እላችኋለሁ፣ ነቢይ በገዛ አገሩ ከቶ አይወደድም።
እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም።
ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ።
ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ።
ኤልያስም በሲዶና አገር ወዳለች ወደ
ኤልያስም በሲዶና አገር ወዳለች ወደ አንዲት ሰራጲታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም።
ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳ ዘመንም በእስራኤል ብዙ ለምጻሞች ነበሩ።
በነቢዩ በኤልሳ ዘመንም በእስራኤል ብዙ ለምጻሞች ነበሩ።
ከሶርያዊው ከንዕማን በቀር ከነርሱ አንድ ስንኳን አልነጻም።
ከሶርያዊው ከንዕማን በቀር ከነርሱ አንድ ስንኳን አልነጻም።
በምኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው።
በምኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው።
ተነስተውም ከከተማ ወደ ውጭ አወጡት።
ተነስተውም ከከተማ ወደ ውጭ አወጡት።
ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት።
ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት።
እርሱ ግን በመካከላቸው አልፎ ሄደ።
እርሱ ግን በመካከላቸው አልፎ ሄደ።
አሜን።
ይኸውላችሁ ትንሽ ልናገር ላውራ። ሃሌሉያ። ኢየሱስ ክርስቶስ ቀደም ብሎ በነቢያት ይሰራ የነበረውን ታላላቅ ስራ፣ ይደረግ የነበረውን ታላላቅ ድንቅና ተአምራት እየነገራቸው፣ በኤልሳ ዘመን የነበረውን የንዕማንን ታሪክ እየነገራቸው፣ በኤልያስ ዘመን የነበረውን ሰማይ ተዘግቶ እንደገና ደግሞ በስልጣን ሰማይ ተከፍቶ ዝናብ እንደወረደ፣ እንደገና በዛች በሰራጲታይቱ በዛች መበለት ቤት ብዙ ረሃብተኞች በነበሩበት ሀገር ላይ፣ ነገር ግን ይህ ሰው በዛ መንደር ውስጥ ታላላቅ ታምራቶችን እንዳደረገ፣ የእግዚአብሔር እጅ በነቢያት ላይ እንዴት ከባድ እንደነበረች፣ የእግዚአብሔር ጉብኝት እንዴት በነቢያቱ ላይ እንደነበረ፣ በነቢያቱ አፍ ላይ እግዚአብሔር እንዴት ይሰራ እንደነበረ እየነገራቸው እያስረዳቸው፣ ታዲያ እኔማ እኮ እዚሁ ተወልጄ እዚሁ ስላደግኩኝ እናንተ ልታከብሩኝ አትችሉም እንጂ ከነ ኢሳይያስ፣ ከነ ኤልያስ፣ ከነ ኤልሳ የበለጠ እሰራለሁኝ። ዋናው እሰራለሁኝ። ግን እናንተ ይህን ልትቀበሉ አትችሉም። ኢይከብር ነቢይ በሀገሩ ወፈድፋደሰ በኀበ አዝማዲሁ። ነቢይ ከገዛ አገሩ ሳይከበር አይቀርም፣ አይከበርም፣ አይታፈርም። እናንተ ስለምታውቁኝ ይህን መቀበል አትችሉም። በዚህን ሰዓት ምን ሞላባቸው አለ? ቁጣ። ሃሌሉያ። ችግር የለም፣ አንተ ጥሪ ይኑርህ እንጂ፣ አንተ ጥሪ ይኑርህ እንጂ፣ ችግር የለም፣ አንቺ ጥሪ ይኑርሽ እንጂ። ጠላት እየተቆጣ ግን አልፈሽ፣ ጠላት እየተቆጣ ግን አንተ አልፈህ፣ ጠላት እየተቆጣ አንተ አልፈህ፣ ሟርተኛ እየደነገጠ አንተ አልፈህ በኢየሱስ ስም ትሄዳለህ። እስቲ አልፌ በለኝ።
አልፌ እሄዳለሁ።
እሄዳለሁ። በዚህ ሰዓት አላሳልፍ ያላችሁን ነገር አስቡት። ሰበር ዜና መጥቷል። ሰበር የድል ዜና መጥቷል። ምንድነው አላሳልፍም ያለህ? ምንድነው አላሳልፍም ያለህ? ምንድነው እህቴ አንቺን አላሳልፍም ያለሽ? ድህነት ከሆነ ዛሬ አልፈሽ የምትሄጂበትን ጸጋ ትቀበያለሽ።
አሜን።
በሽታ ከሆነ ዛሬ አልፈህ የምትሄድበትን ጸጋ ትቀበላለህ። ሊመጣብኝ ነው። ጌታዬ ምስክሬ ነው። አላሳልፍ ያላችሁ ነገር ዛሬ በቃ።
አሜን።
አላሳልፍ ባለሽ ነገር ላይ ግን አልፈሽ የምትሄጂበት ታላቅ የሆነ ጸጋ በአንቺ ላይ ፈሰሰ።
አሜን።
ታላቅ የሆነ ኃይል በአንተ ላይ ተገጠመ።
አሜን።
ውው ጠላት ይቆጣ። በል እስቲ። አዎ ሞኝነት ነው የሚመስለው። ጌታ ምስክሬ ነው። ይኸውልህ wow ብለህ ስትጣራ የሆነ ደመሚት ማቲያና፣ ጌታ ምስክሬ ነው። የሆነ መሳሪያ የሆነ ደመሚት ሳትይዝ የሆነ ነገር ፈርሷል።
አሜን።
የሆነ መዶሻ ሳትይዝ የሆነ ግድግዳ ወድቋል።
አሜን።
ከኢየሱስ ጋር እንዳትገናኝ የከለለህ ግድግዳ፣ የአመፅ ግድግዳ፣ የጥል ግድግዳ ዛሬ በዚህ ቃል ላይ ፈረሰ አለኝ።
አሜን።
ኢና ጃና ማያና ማያና ማያ ስሙ፣ እነዛ እስራኤላውያን በሙሴ አማካኝነት ውጡ ሲላቸው እግዚአብሔር ከወጡ በኋላ ጠላት ግን ወደ ተስፋዋ ምድር እንዳይሄዱ ብዙ ኬላዎች ነበሩ። ኬላው አለ፣ ችግር የለም። ከዛ በኋላ እነሱ አቅም የላቸውም። አቅም ሊሆናቸው የሚችለውን እግዚአብሔርን እየጠሩ እሪ ብለው ሲጮሁበት ፊት ለፊት ላይ የተቀመጠ ኢያሪኮ ዛሬ ፊት ለፊት ላይ የቆመ ኢያሪኮ ተገለበጠ።
አሜን።
የሆነ ኢያሪኮ፣ የድህነት ኢያሪኮ፣ የበሽታ ኢያሪኮ፣ ያሉባልታ ኢያሪኮ፣ አይ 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 አይ
አሜን።
የዘረኝነት ኢያሪኮ፣ ጌታ ምስክሬ ነው።
አሜን።
የሟርት ኢያሪኮ ዛሬ እግዚአብሔር አፈርሰዋለሁ በላለኝ።
አሜን። አሜን።
እስቲ እኔ በለኝ።
እኔ ከጸጋው ቃል የተነሳ አልፌ ሄጃለሁ።
ከጸጋ ቃል የተነሳ አልፌ ሄጃለሁ በል እባክህ። ምን ብለሃል?
አልፌ ሄጃለሁ።
ምን ብለሃል?
አልፌ ሄጃለሁ።
በእውነት አንተ አልፈህ ሄዳለህ ወይ? አመንክ ወይ? አመንሽ ወይ? ዛሬ በፊት ለፊት የቆመ ኢያሪኮ ወደቀ።
አሜን።
ወይኔ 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 ወይኔ!
ኮሸበነ ክራሃዶ ሴለቨርዲያስ ራማካታሲያ።
ወይኔ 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 ወይኔ!
ሰቡ ማጃጋቲያ።
ወይኔ ወይኔ! ወይኔ ወይኔ! አንድ ሰው ከሆነ ነገር ጋር ሊገናኝ ነው።
አሜን።
ከሆነ ቅባት ጋር ሊነካካ ነው።
አሜን። ዳካታሳካቲያስ ቪቫል በርከደያ
ዚላዳዳዳዳዳዳዳዳዳዳ።
ኮርሶቦይ።
ለሚያምን ሁሉ
ይቻላል።
ለሚያምን ሁሉ
ይቻላል።
ለሚያምን ሁሉ።
ይቻላል።
ለማን ልጸልይ ባክህ?
ራካቲ።
ለማን ልጸልይ? ለማን ልጸልይ?
ማካዶስ።
ዛሬ ለአንድ ሰው ጸልያለሁ። የሁሉም ነገር በኢየሱስ ስም ይነካ።
አሜን። አራካታስ።
አንተ መንፈስ ገብቶብኛል።
አሜን።
አንተ የሆነ መንፈስ ገብቶብኛል።
አሜን።
እርሱም ይኸው ቅዱሱ የእግዚአብሔር መንፈስ ነው።
አሜን።
ዛሬ በአንተም በአንቺም ላይ በኢየሱስ ስም ዘልቆ ገባ።
አሜን።